ይህ እዚህ ውስጥ ነበር። ወኩል ሺ ንሓብነት ተቀምጡ ወመገናኛ መሳደብ ኩሉ እናስረክብ መንግስት። መሐረ መሐረ ሁላችሁም ባያላችሁበት ስብሰባ መሰብሰብ አለብን። በአስቸኳይ መሰብሰብ አለብን። በነገራችን ላይ ይሄንን አውፍታ ሚዲያ የከፈትንበት ምክንያት እርቅ መፍጠር እንፈልጋለን። ሁላችንም እርቅ መፍጠር እንፈልጋለን። እናንተም ጌታቸውም አንተ ማነህ ደብረ ጽዮን ማነው ጻድቋን ጻድቃን ትንሳኤ ሁላችሁም አንድ መፍትሄ መፍጠር አለብን። ምክንያቱም ሰው አጨረስ፣ እኛም ተንጎላታን። ተመልከቱ፣ እዚህ ውርማ ውስጥ ቤተሰብ እስከ መቼ ነው እንደዚህ ተወጥረን? አንድ አመት ሞላ ስንሮሮጥ። እኛ እጅ መስጠት ብቻ ነው ያለብን፣ እጅ መስጠት ብቻ። ምክንያቱም በጣም ብዙ ሰው አስጨርሰናል። መንግስት ለምኖን እምቢ ብለን ቀብጠን ጦርነት ገብተን ህዝብ አስጨረስን። ስለዚህ አሁን የሚያዋጣን በአስር ጣታችን የገባንበትን አዘቅት ቶሎ ብለን ወጥተን እኛ እጅ ሰጥተን ህዝብ ፊት መቀጣት አለብን እና እኛ እጅ ስንሰጥ የተቀረው የትግራይ ህዝብ ይዳን። እኛም አማራን ህዝብንም አለስራው ጨፈጨፍን። ሀሳባችንን መንግስትና እኛ ሀሳባችንን በሀሳብ መሸናነፍ በሀሳብ መከላከል ሲኖርብን የወረደ አስተሳሰብ ጦርነት የሚባል አውዳሚ የሆነ ነገር ስለሆነ አሁን ኢትዮጵያ 30 ዓመት የለፋችው በአንድ ዓመት አውድመነዋል፣ በእኛ ምክንያት ማለት ነው። ስለዚህ ሁላችንም ጻድቃንም፣ ገብረ ጽዮን፣ ጎቾ ሁላችሁም እጁ መስጠት አለብን። የትግራይ ወጣት ይዳን ይዳን ይዳን፣ የቀሩት ይዳኑ፣ የሞቱትም ሳይቀበሩ አሞራ አስበልተናል። እኛ በራሳችን ጥፋት ነው። የአማራ ህዝብ ንጹህን ህዝብ፣ የአማራ ንጹህን ህዝብ አጨረስን። ማን ባመጣው? እኛ ባመጣ ነው። ንጹህ ህዝብ ምን አደረገ? እንስሳ ምን አደረገ? እኛ ከምድርም ተጣልተናል፣ ከፈጣሪም ተጣልተናል። የተቀረው እንኳ ህዝብ እንዳይኖር እያጨረስነው ስለሆነ የደበቅነውን መሳሪያ ያ የአንዳንድ ቦታ ያለበትን ቦታ ጠቁመን ለመንግስት እንሰጣለን። እኛም እጃችን እንሰጣለን። እጃችሁን ያልሰጠን እንደሆነ የአገራችንን ህዝብ በውሸት እንጠቅምሃለን የምንለው ለራሳችን ስልጣን ስንል በዛ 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 አልጨረስንም። የሱልጣኑ ነገር አይጠራጠርም፣ አይገኝም። ፋኖ ቆርጦ ተነስቶብሃል፣ መከላከያ ቆርጦ ተነስቶብሃል፣ የአማራ ሚሊሻ ቆርጦ ተነስቶብሃል። ምንም የቱንም አክል ሴቶችን ብንደፍር፣ ንብረት ብናወድም፣ ሰዎችን ብንገል ሀሳባችንን መሙላት አይችልም። በቃ የኛ ነገር የሞተ ነገር ነው። ከእንግዲህ ወዲያ እኛ ሱልጣን እናገኛለን ብሎ ማሰብ ከሰማይ ለማለ ብሎ ማሰብ ነው። በቃ ያንን ሁላችንም በጭንቅላታችን ውስጥ ይዘን ማስተጋባት ይኖርብናል ማለት ነው። እስከ መቼ ነው ዙርማ ውስጥ ተኝቼ የምኖረው? እስከ መቼ ነው? አይደለም እንዴ? እስከ መቼ ነው ጉድጓድ ውስጥ የምንኖረው? እስከ መቼ ነው የትግራይ ህዝብ የምናስጨርሰው? በቀጥታ እጁ መስጠት አለበት ለመንግስት። አለቀ። እነ ጆ ባይደን አረጉ አሜሪካ እደግፋቸዋለሁ ብላ ህዝብ አስጨረሰች። ውድመት በውድመት ነው፣ ትርፍ ምንም አላገኘንም። ይበቃናል፣ ይበቃናል። እጅ መስጠት ብቻ ነው ያለብን። በቃ የአማራ ህዝብ፣ የኢትዮጵያ ህዝብ ቢሻው ይቀቅለን፣ ቢሻው በቁም ያቃጥለን፣ ቢሻው ይስቀለን፣ እጅ መስጠት አለብን። እኛ በጥይት በተባራሪ ጥይት ወይም ተደፍቶ በሚተኮስ ጥይት እኛ መሞት የለብንም። መሞት ያለብን በህዝብ ፊት ስቃያችንን እያየን ነው ህዝብ በዚህ ፊት መሞት ያለብን። ይህንን ማሰብ ያለብን፣ ቅን ልብ መሆን አለብን። ትንግር ወደ በቃ አለቀ። እዋ ወታደሮቹ ሁላቸውም በየፊናቸው ወደ በየቤታቸው ይመለሱ። ኃላፊነት ወስደን ህዝብ ስናስጨርስ ንሕድመት ስናደርስ የነበረ፣ ንብረት ስናቃጥል አውድሙ ስንል የነበረ፣ መሳሪያ ስንቀብር የነበርነው ሰዎች ሁሉ እጅ መስጠት አለብን። በቃ እጅ መስጠት አለብን። አለቀ። ይሄ ነው እኔ የምለው። አቶ ጎጆ ሁለተኛ የውሸት መግለጫ እንዳትሰጥ። በውሸት መግለጫ የትግራይን ህዝብ እያታለልን በቴሌቪዥን የውሸት መግለጫ ዜና እያስተላለፍን የትግራይ ህዝብ ማስጨረስ ይበቃናል። በቃ መሸነፋችንን የትግራይ ህዝብ ማወቅ አለበት። በውሸት አሸንፈናል እያሉ ልጆቻቸውን በደስታ እየላኩ አሞራ ቀለብ የጅብ ቀለብ አደረግንባቸው። እኛም ላንጠቀም ሀገራችን አወደምናት። የኛ ነገር አብቅቷል። ትግራይ ተጠቅላለን ስንገባ አብይ ሲመጣ ያኔ ለብቻችን ነገር ስንጎነቁን ያኔ የኛ ነገር አብቅቶልናል። በቃ ሁላችንም እጅ መስጠት አለብን። ከእንግዲህ ወዲያ እፎክራለሁ፣ በመግለጫ እየወጣሁ አቁራራለሁ አቁራራለሁ ማለት ምን ማለት አብቅቷል። አለቀ አለቀ። አሁን ይሄ ሚዲያ የከፈትነው ህዝቡ እንዲያውቅ መሆን አለበት። በቃ ምስኪኑ የአማራ ህዝብ የአማራን ንብረት በጣም ስቃይ ያደርሰናል። አንጠቀምም፣ ስቃይ ያደርሰናል። በቃ እኛ የሚገባን ራሳችን ቀብሯችንን ቆፍረን ከነሩሃችን አፈር ቢጫንብን ለእኛ ያንሰናል። ፈጣሪ ልካችን ይሰጠናል። ሞቼም ይብቃ ነው የምንለው። ይብቃ ይብቃ ይብቃ። አይደለም እንዴ? በቃ እንደዛ ነው። አሁን እንግዲህ ምንድን ነው ማድረግ ያለብን? አቧራ፣ ጠቅላላ አቧራ፣ ጠቅላላ አቧራ፣ ጠቅላላ አቧራ፣ ጉድ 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 ሳልነግራችሁ ቤቴን ላሳያችሁ ነው። እንግዲህ ይሄ ቀልድ አይደለም። በእውነት መልእክት ያዘለ ሀሳብ ነው የምነግራችሁ። በጣም ቁጭት ያለው ሀሳብ ነው የምነግራችሁ። ምክንያቱም ብዙ ነገር አጥተናል፣ ብዙ ነገር ተጎድተናል፣ ብዙ ነገር ሀገራችን ስለጎዳ ማለት ነው። ተከታተሉ። ይህ እዚህ ውስጥ ነበር ገብቶ የምንተኛ ያለው በወርማ ድረስ ተወትፍ የነበረ አለ። በቃ አልቻለም። ሁላችሁም እናንተ እጁ መስጠት አለባችሁ። ወቅ አልሰጡም ካላችሁ የጠራነው ወታደር እና እኛ ላይ እንዲተኩስ እናዛዋለን ማለት ነው። ያለቀ ነገር አለቀ። ሯበ እስከ መቼ ነው ሊጥ የምንጠጣው? እስከ መቼ ነው ዱቄት የምንሰጠው? ዱቄት እንሰጣለን። እንዴት የትግራይ ህዝብ እያሰደብን ያለን? እኛ የወረደ ሞራል ነው ያለን ያለው። በቃ እዚ ዓስዓስ ወኩልሑም ንሓብነት ተቀምጡ ወኩልሽም ንሓብነት ተቀምጡ ወመገናኛ መሳደብ ኩሉ እናስረክብ መንግስት ትግራይ ህዝቢ ወኩልሑም ንሰላም ንሕፅያፅ ንሕፅዮ ነው ቦቅ አልቅ የአማራ ህዝብ በዓዲ በዓባይ ንወጣኻ ንወፃሓ ንቁርቷ ንፀይቅ ይሕገባ ንሕቅርጣ ንሕፀይ ይሕገባ ሕሱም ንሕፅዮ ይሓፅዮ ሑ ውና ሓለ ሕና ሕሲ ሕዩ ሓፅያፂ ነው ኸላስ ሓፅያፂ ሖሉ እዩ ወኩልሑም ወኩልሽም ንሓብነት ጥቅም ሓላ ምድሪ ትግራይ፣ ሓላ ምድሪ ኣሕማራ፣ ሓላ ምድሪ ኦሮሞ፣ ሓላ ምድሪ ኢትዮጵያ ወኩልሑም ሰላም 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 ሰላም። ንሕና ወኩለና ኣሸባሪ ወኩለና ጁንታ ንሕጉስ ሞት ንሕጉስ ሞት ውቅ ዓልቅ ንሓብነት ጥቅም ኩልሁም ንሓብነት ጥቅም ኩልሁም። ይሄ መልካም ዜና የያዘ ቻናል ስለሆነ አወፍታ ማለት ይቅር መባባል ስለሆነ እኛ ይቁር የሚባል ሰዎች ባንሆንም እኛ ግን በዚህ ሚዲያ ከፍተን ጥፋታችንን ለዓለም ሕዝብ እናሳውቃለን። ጥፋተኛ ነን፣ በቆ ጥፋተኛ ነን፣ አለቀ። ጥፋተኛ ነን፣ አለቀ። ምዕኑም የምናስተባብለው ነገር ነየለየው።